ሰላም ጤና ይስጥልን። የተከበራችሁ የብርቱ ወግ ፕሮግራም ተከታታዮች፣ የዛሬው የብርቱ ወግ ፕሮግራማችን እነሆ ጀምሯል። ዛሬም እንደተለመደው ሁሉ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ወይዘሮ ገነት መኩሪያ ይባላሉ። በደቡብ ክልል የቤቶች ልማትና አስተዳደር ኤጀንሲ ዋና ዳይሬክተር ናቸው። ለምናነሳቸው ጥያቄ ምላሽና ማብራሪያ ሊሰጡን እዚህ ስቱዲያችን ተገኝተዋል። እስከ ውይይታችን ፍጻሜም ድረስ አብሬያችሁ ቆይታ የማደርገው ሰለሞን ጥበበ ስላሴ ነኝ። አብራችሁን ቆዩ። እንግዲህ እስቲ በቅድሚያ ለውይይታችን መግቢያ እንዲሆነን እንግዲህ የደቡብ ክልል የቤቶች ልማት አስተዳደር ኤጀንሲ በስሩ ምን ምን ጉዳዮችን ያስተዳድራል፣ በሕግስ በመንግስትስ የተሰጠው ኃላፊነትና ስልጣን ምንድን ነው የሚለውን ያብራሩልንና እንገባለን።
በመንግስት የተሰጠው ስልጣን በከተሞች ያሉትን ቤቶች ማስተዳደር የማስተላለፍ፣ በሌላ በኩል ደግሞ የቤት ልማት አዲስ የተጀመረ ፕሮግራም አለ። በማህበራዊ ማደራጀት ለዛ የሚሆን ህጎችን ማዘጋጀት፣ አደረጃጀት መመሪያዎችን ማዘጋጀትና ክትትል ማድረግ ስራዎችን ይሰራል።
አሁን ላይ ባለው ሁኔታ የቀበሌ ማለት የውርስ ቤቶች ቀድሞ የነበሩ የውርስ ቤቶችን የሚያስተዳድር የህግ ማዕቀፍ እንጂ ሌሎች የኪራይ ቤቶች፣ የቁጠባ ቤቶችን የመሳሰሉትን በህግ ማዕቀፍ የታገዘ አይደለም ተቋሙ የሚል ይነሳልና ይሄስ ለምንድን ነው የህግ ማዕቀፍ ማዘጋጀት ያልቻላችሁት?
የህግ ማዕቀፍ አለው። ህግ ማዕቀፍ የሚባለው እንግዲህ ያንን ስራ ለማከናወን የሚያስፈልግ ጉዳይ ይመስለኛል። ስለዚህ በ4767 እሱ በፌዴራል ደረጃ የወጣ አዋጅ ነው፣ ለውርስ ቤቶች የሚያገለግል ነው። ከሱ ውጭ ግን እያንዳንዱ ተከራይ በሚከራይበት የውል የሚፈራረመት ፊርማ ላይ የተቀመጠ ህጎች አሉ። እነሱ መመሪያዎች ናቸው። እነዛ መመሪያዎችን ባለማየት መመሪያ የለውም ይላል። መመሪያው ከመሻሻል አኳያ ብዙ ጉለቶችን ስላላየን እንጂ መመሪያ አለው። መመሪያውም በእያንዳንዱ የውል መዋዋያ እንትኑ ላይ ቅጹ ላይ የተቀመጠ አንድ ሰው ሲከራይ ምን ማድረግ አለበት፣ እስከ መቼ የቤት ኪራይ መክፈል አለበት፣ መች ነው ቤቱን መልቀቅ ያለበት፣ ክራዩንስ በተባባለው መሰረት ካልከፈለ ምን አይነት እርምጃ ይወሰድበታል የሚሉ ሁሉ ተቀምጠዋል። በወረፋ እንደሚወሰድም የተቀመጠ አያይዘን የሰጠናቸው ስራዎች ብዙም ጊዜ ከማንበብ ጉድለት ካልሆነ በስተቀር የምናስተዳድርበት አብሮ የተዘጋጀ መመሪያ አለው።
አሁን ለምሳሌ አንድ ግለሰብ ቤት እንዴት ይወስዳል? ምን አይነት የድህነት መጠን ላይ ያለ ነው? በምን ያህልስ ፍጥነት ይወስዳል የሚሉትን ስናይ ለምሳሌ ሐዋሳ ከተማ ላይ ከ3000 በአንድ ክፍለ ከተማ ካሉ የ3000 ቤት ፈላጊ ዜጎች 10 ሰው ብቻ ነው በአንድ አመት ያገኘው።
እሱ የሚወሰነው እንግዲህ በዚህን ጊዜ ይወስዳል የሚለው የከተማው አቅም ነው የሚወስነው። የቤት አቅም የመገንባትና ሌሎች ገንብተው የመልቀቅ ግለሰቦች ተከራይተዋል። የተከራዩ ግለሰቦች መልቀቅ የሚችሉት የግል ቤት ሲገነቡ ነው፣ ወይም አማራጭ ሌላ ቤት በሚያገኙበት ሰዓት ተከታትሎ ያስለቅቃል። ያ ቤት ተቆጥሮ ነው ለቤት ይሰጠኝ አገልግሎት ላይ ፍለጋ የመጣው ያመለከተው አካል የሚያቀርቡት። ሁለተኛ ያ ግለሰብ በዝውውር የሚለቅ ከሆነ ነው። ሶስተኛ ላይ ከተማው አቅም ካለው የቁጠባ ቤቶችን ወይ የኪራይ ቤቶችን የሚገነባ ከሆነ በአዲስ መልኩ የሚያስተላልፉ ቤት ናቸው። እነዚህ ቤቶች በከተማዎች ሁል ጊዜ ይጨምራሉ ብለን አናስብም። የከተማው አቅም ይወስናል። የቤት በልማት ተሳትፎ አልምተው የሚወጣው ይወስናል። እንደገና በተለያዩ መልኩ የሚዘዋወሩ ሰዎች ቁጥር ይወስናል። ስለዚህ ያን በተመለከተ በዚህ መልኩ ስለሚሄድ ሊቆዩ ይችላሉ። በተለቀቁ ቤት ቁጥር መጠን ሊሰጣቸው ይችላል። ይሄ ነው።
ጥናቶች የሚያሳዩት ግን የአመራር ጣልቃ ገብነትና ባልተገባ መንገድ ቤቶች ከችግረኛ ዜጎች ይልቅ በአመራር ጣልቃ ገብነት የሚወሰዱ ስለሚበዙ ነው ይላል።
እሱን እኛም የገመገምነው ነው አለ። የአመራር ጣልቃ ገብነት ነፃ ነው ማለት አይደለም። ያ ማለት በተለያየ ምክንያት ፈጣን አስቸኳይ የሚያስፈልገው ሰው ነው፣ በዚህ ምክንያት የመጣ ሰው ነው በሚል ከወረፋ ውጭ የሚሰጣቸው ሰዎች አሉ። አንድ የውሳኔ አካልም አለ። ሌላው ደግሞ ከውሳኔም ውጭ በተለያዩ የጎንዮሽ ጥቅም የሚሄዱ አሉ። ብዙ እኛም ይዘን የቀጠናቸው የከለከልናቸው ከኛም አቅም ብሎ ሄዱ አሉ። እሱ
ታዲያ ይሄንን በመመሪያ መገደብ ብትችሉ ኖሮ እንደዚህ አይነት ጣልቃ ገብነት ይኖር ነበር ወይ?
በመመሪያ ስለገደብን እኮ የምንከራከረው ከመመሪያ ውጭ በመሆን ነው። የኛ አመራር ሳይሆን ሌላው አመራር ነው እንጂ የኛ አመራር በመመሪያው ይሰራል። ግን ከኛ ውጪ
ገባኝ። ሌላ ከኤጀንሲያችሁ ውጭም ያለ አመራር ሊሆን ይችላል።
አዎ፣ ያ
ስለዚህ ጣልቃ እንዲገባ የሚፈቅድ አሰራር ከሌለ ለምን ጣልቃ ሲገባ ዝምታን ትመርጣላችሁ?
ህግ የለንም። አዎ፣ ዝምታን አንመርጥም። ያስጠየቅናቸው ከጣልቃ ገብነት የከለከልናቸው አለ። ከአቅም በላይ ሆነም ክርክር ላይ ያለው አለ። ዝም አንልም፣ ግን ጣልቃ ገብነቶች አሉ። ይሄ ደግሞ የጣልቃ ገብነቱን ማስቆም ጉዳይ በየደረጃው ያለ በዚህ ዘርፍ ላይ ያለ የአመራርና የባለሙያ ጥንካሬም ይፈልጋል። የመፍራት እንግዲህ ከበላይ ያለ አመራር የመፍራት ሁኔታዎች አሉ።
ባልተገባ አግባብ አይታዘዝ ማለት አይደለም። ህግን ስርዓትን ጠብቆ መታዘዝ አለበት። ህግን ጥሶ የሚመጣ ከሆነ የማሳመን ስራ መስራት አለበት። አመራሩም ሆነ ባለሙያው ማለት በእጁ ያለው መመሪያ ህጉ እንዲህ ይላል፣ ስርዓቱ እንደዚህ ይላል፣ ከዚህ ውጭ ግን አላደርግም ብሎ ከመሄድ አኳያ ጉድለቶች አሉ። እኛም በስብሰባችን እንጠይቃለን። እንጀራችን ነው ትደርሱናላችሁ ወይ የሚልም ጥያቄዎች ይደርሳሉ። እንደዛ በማለት የሚጎዱም አሉ። ከዛ የተነሳ አዎ
በዚህ መሀል እነዚህ የቤት ችግርተኛ ዜጎችም ስለሚጎዱ ነው።
የቤት ችግርተኛ ዜጎች
ለምሳሌ አሁን ምሳሌ የወሰድነው የሐዋሳ ላይ ያለ አንድ ክፍለ ከተማ ብቻ 3000 ቤት ፈላጊ ተመዝግቦ በአመት 10 ሰው ወሰደ ማለት፣ በአንጻሩ አመራር ወደ አመራርነት ቦታ መጥቶ ደግሞ ቤት የወሰዱ በርካታ ሰዎች አሉ፣ ያለ ተራ ሳይጠብቁ ምናምን ምናምን። እና እነዚህ አመራሮችም ከኃላፊነት ሲነሱም ሆነ ወደ ሌላ ነገር ሲዘዋወሩ ቤቱን የሚያስረክቡበት ምንም አይነት አካሄድም የለም። ስለዚህ የአመራር ኮታን መገደብ ስለምን አልቻላችሁ?
ቤቱ የአመራር ኮታ ገደብ አለው። አሁን በአመራር ኮታ ሳይሆን በተለያየ ግንኙነትና በተለያየ መንገድ የሚመጡ ናቸው የሚበዙት። አመራርም የዚህን ያህል በገፍ አንዴ አይገባም። በተለያየ ምክንያት የሚገባው የገባው ለምን ይወጣል?
የገባው ግን አይወጣም፣ ቤቱን ለቆ አይወጣም ነው።
የገባው እኮ ራሱም እኮ ዜጋ ነው። የመጣው ከተለያየ አካባቢ ለስራ ምክንያት ነው ወደዚህ ከተማ የሚቀላቀለው። እዚህ ከተማ ከተቀላቀለ ነዋሪ ነው፣ እንደ ዜጋ መታየት አለበት።
ኃላፊነቱን ሲለቅ ግን ማስረከብ አለበት።
ከኃላፊነት ጋር ያለው በጣም የተለዩ ቤቶች አሉ። ከኃላፊነት ጋር በጥበቃ በምን የሚሰጡ ቤቶች ይለቃሉ። ነገር ግን ለማንኛውም ነዋሪ የሚሰጠው ቤት ከደረሰው እሱም እንደ ነዋሪ ነው። ቀጣይ ያ ሰውዬ ሰራተኛ ነው የሚሆነው፣ የመንግስት አካል ነው የሚሆነው። ዝቅተኛ ገቢ ኑሮ ላይ በደረጃው ነው የሚቀመጠው። የመንግስትን ደሞዝ ይዘው ወይም የባለስልጣን ደሞዝ ይዘው አይወርድም። ስለዚህ ዜጋ ነው፣ የመኖር ግዴታ አለበት። ግዴታ ሳይሆን መብት አለው። ደግሞ መብቱን የማስከበር የመንግስት ነው። ስለዚህ በትልልቅ ኃላፊነት ቦታ ላይ ያሉ ሰዎች ይለቃሉ። ወደ ሌላ እንደዚሁ ተፈልጎ እነሱም በክራይ ቤት ሊያገኙ ይችላሉ፣ ወይ ሰርቶ ከሆነ ሊገቡ ይችላሉ። ቀሪው ግን በቀበሌ ቤት ወይም በክራይ ቤቶች ከሌሎች ዜጎች ጋር የሚኖሩ ከሆነ ዜጋ ነው፣ መኖር አለበት፣ የመኖር መብት አለው። በተከራየው ቤት ተገቢውን ግዴታ እየተወጣ ይኖራል እንጂ አመራር ስለሆነ ይልቀቅ የሚል እንትን የለም።
ልክ ነው፣ ልክ ነው። እኔም ማለት የፈለኩት እርስዎ እንዳብራሩት ነው።
አዎ
ግን አሁን ለምሳሌ ቤት ይዞ አንድ ሰው መንግስት ቤት ይዞ ወይ የግሉን ሲሰራ ወይ ደግሞ የተሻለ ነገር ሲያገኝ ወይ የጋራ መኖሪያ ቤት ተጠቃሚ ሲሆን ያንን ቤት ማስረከብ እንዳለበት ህጉም ይደነግጋል።
አዎ የግድ ነው፣ የግድ ነው።
ይሄ ግን ተግባራዊ እየሆነ አይደለም ነው በእናንተ ተቋም ላይ።
አሁን ተግባራዊ እየሆነ ነው።
እስካሁንስ ለምን ተግባራዊ አልሆነም?
በደንብ እየተሆነ ነው። ተግባራዊ እየሆነ ነው። የበለጠ ተግባራዊ ያደረግነው እንጂ ቁጥራቸው መሬት ይወስዳሉ፣ ሊዝም ሊሆን ይችላል። በማህበር ይደራጃሉ። እዛ ቤት ውስጥ ያሉ ተደራጅተው አሁን የወጡ ብዙዎች አሉ። ተከታትሎ አሁን ደብዳቤ እየተሰጣቸው ነው። ተደውሎ ይጠራሉ፣ ደብዳቤ ይሰጣቸዋል። ነገር ግን የግንባታ ጊዜ ይወስድባቸዋል። በዚህን ሰዓትም በቃ መሬት አግኝቷል ይውጣ የሚል ጥያቄዎች ይፈጥራሉ። አሁን ያው እንትን ፍትሃዊ መሆንም አለብን። ገንብተው ያጠናቀቀ ከሆነ እኛ ብዙን ጊዜ ከዚህ በፊትም በደቡብ ሚዲያ ላይ ቀርብ ያለሁኝ ጥቆማ ይድረሰን፣ እምቢ የሚል አካል ካለ በጥቆማ ይድረሰን፣ እኛም ህጉን አሳይተን በህጋዊ መንገድ እናስወጣለን የሚለውን እነግራቸዋለን። ነገር ግን አንድ ሰው ለመኖር የሚያስችል ግንባታ ገንብቶ ከጨረሰ የማይወጣበት ምንም ምክንያት የለም።
ከጥቆማ ባሻገር ግን እናንተ የምትከታተሉበት ስርዓት ሊኖራችሁ አይገባም?
አለ፣ ስርዓት አለ፣ ይመዘገባል።
ስርዓት ካላችሁ አሁን ለምሳሌ የመንግስት ቤት ህጋዊ ካርታ ፕላን ወጥቶለት እየተሸጠ ነው። ህጋዊ ፕላን ወጥቶለት ለምሳሌ።
እሱ ወደ መሬት ይሄዳል። መሬት ላይ እኛ አሁን ቤቶች ከዚህ በፊት ወደ 25 ሺህ አካባቢ ናቸው፣ 28 ሺህ አካባቢ ናቸው። ወደ 31,250 አካባቢ ደርሰዋል። ለነዛ ቤቶች መንግስት ተገቢውን ትኩረት ሰጥቶ በጀት በጅቶልን የይዞታ ማረጋገጫ እያዘጋጀን ያለ ነው። ከዚህ በፊት ባለው አሁን ሁሉም ከተማ ላይ በተወሰኑ ትንንሽ ቁጥር ያላቸው አካባቢ ካልሆነ በሁሉም ከተማ እያንዳንዱ ቤት የመንግስት ቤት የይዞታ ማረጋገጫ እንዲዘጋጅለትና የመንግስት ባለቤትነት እንዲረጋገጥ እያደረግን ነው። ከዚህ በፊት ባለው የይዞታ ማረጋገጫ ግን የምናዘጋጀው እኛ አይደለም። ይሄ ሊታወቅ ይገባል። የይዞታ ማረጋገጫ አዘጋጅቶ የሚሰጠው የመሬቱ ባለቤት ማን ነው? መሬት ነው። መሬት ልማትና አስተዳደር ኤጀንሲ።
አዎ፣ አይ ይዞታ ማረጋገጫው በራሱ መፍትሄ አይደለም እኔ እንደማስበው። ግን ለምሳሌ አሁን እናንተ የምታስተዳድሩት ቤት የት እንዳለ ምን ያህል ካሬ እንደሆነ በደንብ ታውቃላችሁ ብዬ አስባለሁ፣ መረጃው ስላላችሁ።
እናውቃለን። አዎ አለን።
ለምሳሌ ሆሳዕና ከተማ ላይ 1967 ዓ.ም ውል አዋውላችሁ የሰጣችሁትና ተከራይቶ ሲኖር የነበረ ግለሰብ ቤቱን የእናንተን የመንግስት የምታስተዳድሩትን ቤት ወስዶ ህጋዊ ሌላ ካርታ ፕላን አውጥቶለት በህጋዊ መንገድ 100,000 ብር ሸጦታል። ለምሳሌ
እሱ
ይህንን አሁን በጥቆማ ብቻ ሳይሆን የክልሉ ጸረ ሙስናም ሄዶ በአካል ቦታው ላይ አጥንቶ ከነ ካርታ ማስረጃውም ጭምር ያረጋገጠበት ነውና
ትክክል ነው። እሱ ብቻም አይደለም፣ ሌሎችንም እኛ እንደዛ የምንይዛቸዋለን። ቅርጽ መቀየር አለ። የመንግስት ቤት ቅርጽ መቀየር የለበትም። ቅርጽ ይቀይራሉ። ቅርጽ ቆይተው ከክትትል ቁጥጥር ማነስ አኳያ የቅርጹን ሲቀይር ቶሎ ብለው ፈጥነው ደርሶ ቅርጽ መቀየር አትችልም። ከመንግስት ተግባብቶ መንግስት በሰጠ ዲዛይን ወይም በነበረበት ዲዛይን ነው። አንደኛ በ4767 ውስጥ ያሉ ቤቶች ሌላም ጥያቄ አለባቸው። ስለዚህ ያ ቤት ቅርጹን ሳይቀይር ይዞታው መጠኑ ታውቆ የቤቱ ክፍሎች ታውቆ ቁጥጥር ይደረግባቸዋል። ነገር ግን በጣልቃ ገብነት በተለያዩ ክራይ ሰብሳቢነት አይነኩም አይደለም፣ የሚወሰዱ ወደ ግለሰብ የሚዞሩ አሉ። እኛ ግን በደረስንበት እስከ ፌዴራል ድረስ ተከራክረን የምናስመልሳቸው አሉ። የሚያልፉንን እንከራለን። ለጸረ ሙስናም እኮ መረጃ የምንሰጥ እኛ ነን። ለምን ሲያቅተን ጸረ ሙስናን ይጠቁማል ሰው፣ እኛም በእኛ በኩል እንሄዳለን፣ ተጋግዘን እናስቀራለን።
ለምንድን ነው የሚያቅታችሁ? አሁን እኮ ይሄንን ካርታ የይዞታ ማረጋገጫ ሰርተፍኬት አውጥቶ የሰጠው የመንግስት ሰራተኛ የመንግስት አካል የሆነ ሰው ነው።
የሚያቅተን
እናንተም የመንግስት መዋቅር ላይ ያላችሁ ሰዎች ናችሁና በቀላሉ ያንን ሰው በህግ ተጠያቂ ማድረግ ይቻላል።
ይደረጋል።
አሁን ለምሳሌ ይሄ አሁን ያነሳሁለት ምሳሌ ተጠያቂ አልተደረገም።
በሂደት ነው። አንዴ ተጠያቂ አይደረጉም። መረጃዎች ተደራጅተው አሁን ተጠያቂ ናቸው ብዙ እሱ አፈጻጸሙ እኮ እኛ መክሰስ ነው፣ እንከሳለን።
ምን ያህል ጊዜ ማለት የመንግስትን ጥቅም እያጣ
የክሱን ወስዶ የሚፈጽመው የፍትህ አካል ነው። እሱን ጊዜ የሚወስደው እኛ እንከሳለን።
ለምሳሌ አልከሰሳችሁም ይሄን ጉዳይ።
በመጀመሪያ በዲሲፕሊን ነው ያንን ሰው ከቦታው እናስነሳለን። ከዛ በኋላ በእንትን
ይሄ እኮ የዲሲፕሊን ጥፋት አይደለም ወይዘሮ ገነት፣ ይሄ ወንጀል ነው።
ሁለት አይነት ነው። መጀመሪያ ወንጀሉ በህግ ነው የምንጠይቀው ሰውየውን።
አዎ የመንግስትን ቤት ህጋዊ ያልሆነ ይዞታ እንዲያወጣ አድርጎ መሸጥ
ወንጀሉ በህግ ነው የሚጠይቀው። ወንጀሉ በህግ ነው የሚጠየቀው። ግን ሰራተኛው የመጀመሪያ የዲሲፕሊኑ እንትን የምታየው ቢሮ ውስጥ ነው። ካጠፋ ያ ሰው በዛ ቦታ ላይ መቀጠል ያለበት በወንጀሉ ተቀጥቶ ህጋዊ እርምጃ እስከሚወሰድበት ድረስም አንተ ያንን ሰውዬ ከዛ ቦታ ላይ በዛ ስራ ላይ እንዳይሳተፍ ማድረግ አለብን። ምክንያቱም ሊቀጥል ይችላል። ከእሱ የራሱ የሆነ adjust ያደረገው ነገር ካለው የተለያዩ ተደጋጋሚ የሆኑ ጥፋቶችን አጥፍቶ እንትን ሊል ይችላል። ስለዚህ ያንን የመቆጣጠር ስራ መጀመሪያ ያንን ሰው በቢሮ ጠይቀዋለህ ማለት ነው። ስትጠይቀው ያ ተጠያቂነት ላይ የማይመለስ ያኛው ልቆ የሄደ ነገር ካለ በእኛ ብቻ አይደለም፣ ባለሙያውን እኛ የኛ ባለሙያ አይደለም። አሁን ቅድም ነግሬያለሁ፣ የኛ ባለሙያ አይደለም።
ግን የተሸጠው የእናንተ ቤት ነው፣ የመንግስት ቤት
የኛ ቤት ይሸጥ እንጂ የኛ ቤት የይዞታ ማረጋገጫ ስለማያዘጋጅ ይዞታ ማረጋገጫ ከሰጠው አካል ጋር ነው የምንነጋገረው ማለት ነው። የማን ነው የምንነጋገረው? ከቤቶች ከመሬት አስተዳደር ጋር ነው፣ ከመሬት ልማትና አስተዳደር ኤጀንሲ ጋር ወይም እታች ካለው አካል ጋር ጎን ለጎን ይሄ የኔ ቤት ነው፣ ቤቴ ግን በእናንተ ባለሙያዎች የይዞታ ማረጋገጫ ተዘጋጅቶ ህገወጥ ይዞታ ማረጋገጫ ተዘጋጅቶ ወደ ግለሰቦች እየዞረ ነው የሚለው እንጠይቃለን። ያ አካል ደግሞ በህግ ያስጠይቃል። ቤታችን ለእኛ የሚመለስበት ሁኔታ እንፈጥራለን ማለት ነው። በአንዴ ግን ይፈጠራል ወይ ሁሉንም ቦታ ያለውን በአንዴ አውቀን እንጨርሳለን ማለት አይደለም። የሚደርስ
መዋቅራችሁ ካለ በአንዴ መድረስ ምንድን ነው የሚከብደው? ማለት ምን ያህል ቤቶች ከተሸጡ በኋላ ነው እናንተ ይህንን ማስተካከል የምትችሉ?
ይሄው ልኩ ቤቱ መሸጥ የለበትም። አሁን እኔ እናንተ መግባባት ያለብን ምንድን ነው፣ የይዞታ ማረጋገጫ የሚሰራው በእኛ ቢሆን ኖሮ በእኛ አይደለም።
በእናንተ አይደለም በመሬት አስተዳደር ነው አለ።
አዎ አሁን የኛ ቤታችን ቤት ሆኖ ቆሞ እያለ ቤት ነው ቆሞ እያለ ነው።
ስለዚህ
ቤት ውስጥ ያለ ሰው አለ። አንተ ከሱ ጋር ያለህን ግንኙነት አላቆምክም። ግንኙነታችን ምንድነው? የተከራይና የአከራይ ነው። ተከራዩ በእኛ ውል ውስጥ ነው ያለው። የወራዊ ክፍያችንን ከከፈለ በሂደት ይሄ ቤት መሸጠቱ ጥቆማ ሲደርሰን ወይም እንደዚህ አይነት አሰራር አለ ተብሎ ሲነገረን እንጂ ሰውየው ከኛ ጋር ክራይ እየከፈለ ነው። ሌላ ሰው ሲቀይር እንኳን መያዝ እንችላለን። ሲቀየር ውል ሲቀየር የውል መቀየሪያ ስልጣን የለውም። ስልጣኑ ያለን እኛ ነን። ቤቱን ሌላ ሰው ሊሰጥ ከፈለገ ያ ሰውዬ ቤት ውስጥ ያለው ሰውዬ ወይ እንዲወጣ ከተፈለገ ያ ሰውዬ ከኛ ጋር ያለውን ውል ማቋረጥ አለበት ማለት ነው። ያ ውል ሲያቋርጥ ሌላ ሰው እኛ አናስተላልፍም። ምክንያቱም በወረፋ ነው የምናስተላልፈው። ወረፋን ጠብቆ እንዲመጣ ተከራይ ከሆነ ወረፋን ጠብቅ፣ ቀድሞ ለመጣ ተከራይ ነው የምንሰጠው በሚል ሰዓት ቤቱን ገዝቻለሁ ሊል ይችላል። ያ መረጃ ነው ለኛ ማለት ነው። ስለዚህ ቤቱን መሸጥ መለወጥ አይችልም፣
አዎ ግን ወንጀልን አሁን በየትኛውም ደረጃ ያለን ወንጀል አስቀድመን የህግ ማዕቀፎች ቅድም ያነሳናቸው የህግ ማዕቀፎች የሚጠቅሙን አስቀድመን ያንን ወንጀል ለመከላከል ነው።
ለመከላከል ነው። አዎ አዎ
ሳይመጣ ከመጣ በኋላ እንዳሉት ህጋዊ አካሄዶችን መከተል ያለብንን እንከተላለን። ለምሳሌ አሁን ወደ 360 ካሬ ሜትር የመንግስትን የኪራይ ቤት ያረፈበት ቦታ አለ። ተጨማሪ ከመንግስት ቤት ይዞታ ላይ ቆርሶ የግል ቤት አለው ሰውየው 360 ካሬ ሜትር ከመንግስት ይዞታ ከሆነው እናንተ ከምታስተዳድሩት ቤት ላይ ተቆርሶ ተሰጥቶት site plan ማነው ካርታ ተሰርቶ ተሰጥቶታል።
ቦታ ነው ቤቱን የግል ቤት አለ። አዎ ቆርሶ
እንዲህ እንዲህ አይነት ችግሮች አሉ።
መሬ አሁን ይኸውልህ እኛ ቤቷ ነች። ቤቱ ያረፈበትን ቤት ነው ግቢ ካለው ቤቱ ያረፈበትንና የግቢውን ስፋት በእኛ በ site plan ኣችን እናስቀምጣለን፣ በይዞታ ማረጋገጣችን። አሁን የመሬት አስተዳደር ላይ የሰውየው የግለሰቡ ቤት ካርታ ይሄ የይዞታ መግፋት ነው ስንደርስ በጣም ከፍተኛ ቁጥር ያለው ልገልጽ ልፈልጋለሁ እችላለሁኝ።
ይዞታ መሰረት ነው።
እዚህ የይዞታ የገፉ ወደ 400 45 አካባቢውን አስለቅቀናል፣ እናስለቅቃለን። ግን ሁሉንም ደርሰናል፣ ሁሉንም እናውቃለን፣ ሁሉም ከየኛ ቤቶች በህጋዊ መንገድ ተጠብቀዋል አንልም። ይሄ የአሰራር ክፍተቶች ይኖራሉ። ሁሉም ሰው እኩል ለያዘው ዓላማ ይቆማል ብለን አናስብም። የኛዎቹ ብቻ ሳይሆን ከጎናችን በጎኖች የምንገናኘውን መሬት አስተዳደር ላይ ያሉ ባለሙያዎችም የይዞታ ማረጋገጫ ሲሰጡ በትክክል ሰጥተዋል ማለት አንችልም። አንዱ ችግር የሆነው ምን መሰለህ? ከዚህ በፊት የመንግስት ቤቶች የይዞታ ማረጋገጫ አልነበራቸውም። አንዱም እኛን ወደ ይዞታ ማረጋገጫ እንድንገባ ያደረገንም ግፊያውና ዘረፋው ነው። ስለዚህ ግፊያውና ዘረፋውን ለማስቆም ምን አደረግን? ከመሬት አስተዳደር ጋር በጋራ በመሆን ከ3 ዓመት ጀምሮ የጠቅላላ ከዚህ በፊት የላቸውም። ከ2009 ጀምሮ ነው የጀመርነው። 8
በሀገር አቀፍ ነው ባይዚ ይሄ።
የተጀመረው ሲጀመር ማለት ነው። ሲጀመር ግን በተሻለ መልኩ ሲገመገምም ነበረና ያን ያደረግነው ከዛ በኋላ ተገምግሞ ያለው ችግሮች ክፍተቶች ከታየ በኋላ ለዚህ አንዱ አማራጭ ሊያስተው የሚችል ለችግሩም ደግሞ መንሰራፋት አስተዋጽኦ ያደረገው የመንግስት ቤቶች የይዞታ ማረጋገጫ ተዘጋጅቶላቸው የመንግስት ባለቤትነት ስላልተረጋገጠ ነው የሚል ስለነበረ አሁን ማሰራት ጀምረን ነው ያሰራን ያለ ነው። ስለዚህ የይዞታ ማረጋገጫ ከመሰራቱ በፊት ብዙ fault ኦች አሉ፣ ብዙ ጥፋቶች አሉ። የኔ ነው ይላል፣ የሱ ስላለመሆኑ አንተ መረጃ የለህም፣ ቤቱን ነው የምታውቀው፣ ቦታው ስፋቱ ምን ያህል ነው፣ ከየት እስከ ነው ድንበሩ የምትለው አታውቅም። ያ ብዙ ክፍተቶችን ፈጥረዋል። አሁን ግን ባልደረስንበት አሁንም ይኖራል፣ በደረስንበትም ያጋጠመን አናስለካም ያሉ ሁሉ ነበሩ ማለት ነው። ስለዚህ በደረስንበትም የገጠመንን ምናስመልሰውን ቅድም እንዳልኩ በዘንድሮ ዓመት ብቻ እንኳን ወደ 445 የመንግስት ቤት ላይና በመንግስት ይዞታ ላይ የሚፈጥሩትን ችግር ፈተናል። እርምጃ እየወሰድን
እንደው ወይዘሮ ገነት ግን አሁን ለምሳሌ ትልልቅ ወደ 20 ከተሞች አሏችሁ።
አዎ
በነዛ ላይ ደግሞ ወደ 30,000 ቤቶች በእናንተ ስር ታስተዳድራላችሁ። ያሏችሁ ባለሙያዎችና ሰራተኞች ደግሞ ቁጥራቸው ከ100 አይበልጥም።
አዎ
ስለዚህ ምን ያህል እንደው በትክክል ተደራሽ ሆነናል ማለት ይቻላል?
ተደራሽ ሆነናል የማንለው መጀመሪያ BPR ኡ ሲጠና በቤት ቁጥር ነው ባለሙያ አንድ ከተማ ከ50 በላይ ባለሙያ ቤት ካለው ነው አንድ ባለሙያ የሚቀጠርለት ማለት ነው። ስለዚህ የተቀጠረው ባለሙያ በ BPR ኡ ልክ ነው፣ BPR ኡን እናሻሽላለን የሚል ዘንድሮና ማሻሻል ነበረ። ያው ወቅታዊ ሁኔታዎችና የበጀት እጥረት ስለነበረን ስራዎችም ስለተደራረቡብን ነው። ከቻልንም ቀጣይ የምንሰራዋለን ብለን ያስቀመጥነው እቅድ አለን። ከዚህ በፊት የነበረው ይሄ ነው። የምናደርገው ግን እኛ ብቻችንን አንችለውም። ወደፊትም ቢሆን ባለሙያ ቁጥሩ ቢበዛ የህብረተሰብ ተሳትፎ ከሌለ ህገወጥነትን መቆጣጠር አችልም። ከጎኑ ያለው ተከራይ፣ በአካባቢው ያለው ህብረተሰብ፣ ግለሰቦች የራሳቸው ያለውን የመንግስት ንብረት ሲቀሟቸው ማየት አለባቸው። ምክንያቱም የእነሱ ንብረት ስለሆነ የህዝብ ንብረት ስለሆነ ያንን ተጠቅመን ነው የምናደርገው። ጥቆማዎችም እንዲደርሱን ተጋግዘን ነው እንጂ በሰው ኃይል ብቻ አይደለም። ግን አሁን ያለን ሰው ኃይል በቂ አይደለም። በቂ ስላልሆነም BPR ኡን ለመከለስ ዝግጅት ላይ ነው ያለነው።
መመሪያ ቁጥር 3 1977 ይወጣላችሁ የመንግስት ቤቶችን የኪራይ ቤቶች አስተዳደርን አፈጻጸም ለመገምገም የወጣ ነውና ከቤቶች ኪራይ የሚገኙ ገንዘቦችን ለቤት ልማት እና ለጥገና ማዋል እንዳለባችሁ ይደነግጋል። የቤት ልማት ተግባራችሁ ምን ያህል ደረጃ ደርሷል? ምን ያህሉንስ የህብረተሰብ ክፍል አርክተናል ብላችሁ ታስባላችሁ?
ከልማቱ ጋር ነው ከአስተዳደሩ ጋር?
ልማቱ ለጊዜው እና ልማቱ
እሺ፣ የልማቱ በጣም እየተሰራ ያለው እንደ ደቡብ የተሰራ ያለው ከአደረጃጀት ጋር ነው። ብዙ የምንሰራው በማህበር እናደራጃለን ማለት ነው። ይሄም መመሪያ ከዚህ በፊት መመሪያ 9 2008 ነበረው። የተለያዩ ጥያቄዎች ነበሩበት። መመሪያው የተለያዩ አካላትን በተመሳሳይ የቁጠባ መጠን የሚጠይቅበት፣ የተለያዩ መንግስት ያስቀመጣቸውን መብቶች የሚገድብ ጉዳይ ነበረው። ለምሳሌ በበረሃ ላይ የሚሰሩ ትንሽ በረሃማ ናቸው ተብሎ በመንግስት የተለዩትን የአገልግሎት ጊዜ ከሌሎች ይለያል። ያንን ያላካተተ ጥያቄዎች ነበሩበት። ሁለተኛ የመከላከያ ሰራዊትን በክብር የተመለሱ መከላከያ ሰራዊቶች ይሳተፉበታል። መመሪያው ይፈቅዳል፣ ህጉ ደንቡም ይፈቅዳል። ይህን የሚፈቅደውን ግን በፖሊሲና ስትራቴጂው ላይም ተቀምጧል። የሚፈቅደውን ግን ምንድነው የሚያደርገው? የቁጠባ መጠኑ ከነዋሪዎች ጋር እኩል ነው የሚያደርገው። ስለዚህ ያንን ክፍተቶች ጥያቄዎች ነበሩበትና ያንን አሻሽለን መመሪያ 20 2011 አሻሽለነዋል። በዚህ መመሪያ መሰረት እናደራጃለን በከተማዎች ማለት ነው። ስናደራጅ የመጀመሪያ መሰረት የሚያደርገው አሁን ብዙ ጥያቄዎች የሚነሱት ከቁጠባ ጋር ነው። ግን መመሪያው ሲወጣ የመመሪያውንም ስናስረዳ ለህብረተሰቡ ስንገልጽ መሰረታዊ ነገሩ ምንድነው? የግለሰቦች የመቆጠብ አቅምን ነው የሚወስነው ማለት ነው። ስለዚህ የመቆጠብ አቅም ለመክፈልም ፍላጎት ሊኖራቸው ይገባል ማለት። ስለዚህ በማህበር እደራጃለሁ የሚል ሰው ዲዛይን እናቀርብለታለን። አማራጭ ዲዛይኖች አሉ። ከዋጋም አኳያ ከስፋትም አኳያ የተለያዩ ለተለያዩ ከተማዎችም እንደ አካባቢ ተጨባጭ ሁኔታ የግንባታ እቃዎችንም መሰረት ያደረገ ዲዛይን እናቀርባለን ማለት ነው። በዛ ዲዛይን መርጠው ይደራጃሉ። ለዛ ዲዛይን መነሻ የቤቱን ግምት መነሻ ቁጠባን እንዲያቀርቡ ይደረጋል። ይሄ ቁጠባን ካቀረቡ በኋላ የነዋሪ 50% ነው፣ የቤቱ ግምት 50% ከቆጠበ በኋላ መሬት የሚቀርብለት። የመምህራን የቤቱን ዋጋ 5% ሲቆጥብ መሬት ይቀርብለታል። አጠቃላይ ይዘጋጅለታል። 10% ሲቆጥብ መሬት ይሰጠዋል። የመከላከያውን ለየት አድርገን ደግሞ እንትን ብለናል። ከዚህ በፊት ከፍተኛ ጩኸት የነበረበት ስለነበረ መከላከያው ይዞ የሚመጣው ይታወቃል። ቅሪት ብዙም ስለሌለው ለሀገር ለፍቶ የመጣ ስለሆነ ሊታሰብ ይገባል በሚል በ5% መሬት እንዲቀርብለት ነው ያደረግነው። የቤቱን ግንባታ 5% በተወለደበት አካባቢ የሚያቀርብ ከሆነ ለመኖሪያ ቤት የሚሆን የከተማውን ስታንዳርድ የጠበቀ መሬት ይሰጠዋል።
ምን ያህል ተሳክቶላችኋል?
በዚህ ነው በዚህ መሰረት ልነግር ነው።
ምን ያህል ውጤታማ ሆናችሁ?
ይሄንን አድርገን በቅርብ ያሉትን ብገልጽልህ አሁን ወደ 7-8 ወር ላይ ነን። በዘንድሮ ዓመት አምና ወደ 9070 አካባቢ ነዋሪዎችን በተለያየ እንትን ተጠቃሚ እንዲሆኑ፣ ዜጎችን ተጠቃሚ እንዲሆኑ አድርጓል ማለት ነው። በማህበር ወደ 907 ማህበር እንትን አደራጅተናል። ይሄ በቂ ነው እያልን አይደለም። ከእቅዳችን አኳያ ዝቅተኛ ነው። እቅዳችን ከፍተኛ ነው። ጉድለቱ ምንድን ነው የሚለውን በኋላ ልነግርህ እችላለሁ። አምናም ዘንድሮ ደግሞ ጥሩ ትንሽ ወደ 619 ማህበራትን አደራጅተናል በተለያየ ማህበራት። እነዚህም ወደ 9800 አካባቢ ተጠቃሚ ሆነዋል ዜጎች ማለት ነው። ይሄ በቂ ነው አይደለም፣ በጣም ጉድለት አለበት። ጉድለቱ ከምን ጋር የመነጨ ነው የሚለው አንተ የምታውቀው ይመስለኛል። ያው የእኛ ጉዳይ ባይሆንም የመሬት አቅርቦት ችግር አለብን። የመሬት አቅርቦት ችግሩ ከዚህ በፊት በነበረው አዋጅ የካሳ የመክፈል አቅም፣ የከተማው ካሳ መክፈል አቅም በጣም የወረደ ነው። ቀረበ የምንላት እቺ በጣም ትንሿ መሬት የቀረበችው በአካባቢው አስተዳደሮች ድጋፍ ተደርጎላቸው ነው እንጂ በራሳቸው ገቢ ሰብስበው መሬት የማቅረብ ሁኔታ የለም። በጣም የወረደ ነው። ካልሆነ ማስፋፊያ አካባቢ የተወሰነ በመንግስት እጅ ያለው የወል መሬቶች ካሉት ነው የሚያቀርበው እንጂ ወይም ለመኖሪያ ቤት የተዘጋጀ እና በ reserve የተያዙ መሬቶችን ነው የሚያቀርቡት እንጂ ከፍተኛ የካሳ መክፈል አቅም አለ። መሬት ዝግጅት ላይ ችግር ስላለ ተደራጅተው መሬት ያላገኙ ብዙዎች አሉን እና የዚህን ያህል ተጠቃሚ ሆኗል። ተጠቃሚነቱ አሁን ደግሞ እየጨመረ ነው የመጣው። ማለት አሁን በ9 ወር ፍላጎት ይጨምራል።
ያው የህብረተሰብ ፍላጎት እያደገ ሲመጣ ይጨምራል።
ምክንያቱም በሊዝ ተወዳድረው ማሸነፍ አቅማቸውንም እያዩ ነው። ጠቀሜታው ምን ያህል ደረጃ እንደሆነ ገንብተው ገብተው የሚኖሩበትንም ሲያዩ በጣም ፍላጎት በጣም ጨምሯል። በ9 ወር ወደ 619 አካባቢ ደርሰናል ከማደራጀት አኳያ። ግን አቅርቦቱ አሁን ደግሞ እንደገና ደግሞ ሌላ መመሪያ ወጥቷል። አዋጁን ታውቀዋለህ። አዋጅ ወጥቷል። የካሳ አዋጅ ከዚህ በፊት የነበሩ የአርሶ አደሩ ከማስፋፊያ አካባቢ ጋር ያለውንም ችግር ለመቅረፍ የወጣ አዋጅ ነው። ግን አዋጁ ደግሞ አሁን ደንብና መመሪያ ያስፈልገዋል በሚል አሁን በአሁኑ ሰዓት ተግባራዊ ሊሆን አይችልም እና ያም ጉድለቶችን እየፈጠረብን ነው።
ገና ተግባራዊ እየሆነ አይደለም።
ነገር ግን ለየአካባቢዎቹ በቢሮ በኩልም ለካሳ የሚሆን ገንዘብ እንዲያዘጋጁና በቅርቡ ይወጣል የሚል ነገር ስላለ እነዚህ የተደራጁ ማህበራት እንኳን ከራሳቸው የሚጠበቀው ግዴታ የተወጡት የሚያገኙበት ሁኔታ እንዲመቻች እየተሰራ ነው ያለው።
ጥሩ። እስቲ ወደ እናንተው ኤጀንሲ ወደሚያስተዳድሩ አንዱ ጉዳይ ልምጣና የክልሉ መንግስት የገቢዎች ባለስልጣን የሚያዘጋጀው የኪራይ ተመን ማሻሻያ አለ፣ ቁጥር 29 2009 ተግባራዊ የሆነ ማለት ነው። ግን ይሄ የተመን ማሻሻል ስራ በክልሉ ላይ ባሉ የተለያዩ ከተሞች እናንተ በምታስተዳድሯቸው ቤቶች ላይ የተዘበራረቀ ነው። ወጥ የሆነ አሰራር የለውም። በምሳሌ ወልቂጤ ላይ የተመን ማሻሻል ስራ በአግባቡ እየተገበሩ እየሰሩ ነው ያሉት። በአንጻሩ ደግሞ ዲላ፣ ይርጋለም እስካሁን ድረስ የተመን ማሻሻል ስራ ያልተሰራባቸው አካባቢዎች ናቸው እና እነዚህ ወጥ የሆነ የተመን ማሻሻል ስራ ባለመስራታችሁ ደግሞ የመንግስት ማግኘት የሚገባውን ጥቅም ያጣል ማለት ነው በሌላ አማርኛ። ስለዚህ እነዚህ ማድረግ ያልተቻለበት ምክንያት ምንድን ነው?
እንግዲህ በየጊዜው የከተማዎች እድገት ደረጃና የቦታ ደረጃ ጥናት ይወስናል። ጥናቶች ይደረጋሉ። ለምሳሌ ዲላ ተደርጓል። ወልቂጤ ትክክል ነህ፣ ዲላም ተደርጓል። ዲላ ላይ ተፈጻሚ ያልሆነው ከህዝብ ጋር ክርክር ነበረ። አልበዛም በዛብን የሚል ነው። በጣም ብዙዎቹ የንግድ ቦታዎች ናቸው፣ ግን በጣም ትንሽ ነው። ወደ ከ30 ብር ወደ 100 ብር ገብቶ በዛብኝ ብሎ ክርክር እስካሁን ድረስ እየተከራከረ ያሉ አሉ። ከክልሉ ገቢዎች ጋርም አብረን ውይይት እንዲያደርጉ እንዲያስረዷቸው አድርገናል። ግን በዝቶ ብለን ነው ተከራዮቹ ያው የማሳመን ስራ እየሄድን ነው።
ያው የማሳመን ስራ የግድ ይፈልጋል።
ከሚያገኘው ገቢና ከሚከፍለው ክፍያ ጋር ምንም ጉዳት የሚሰጠው ነገር የለም። እንደውም ከዚህ በፊት ያለው በጣም የወረደ ነው። የቤቱን መልሰን ለመጠገን የሚያስችል አይደለም። ከሱ የሚሰበሰበው ገቢ ማለት ነው በጣም ትንሽ ነው። 2 ብር ከ50፣ 10 ብር፣ 15 ብር፣ በጣም በዛ 50 ብር ምናምን ነው። ስለዚህ አሁን በከተማዎች ያሉት የቤት ፍላጎትና አቅርቦትን፣ የቤቶች ብዛትን፣ ለመልሶ ደግሞ ራሱን ለመጠገን ያለውን ነገር አይተ ነው ግምቱ የምታወጣና በወጣው ግምት መሰረት አለመግባባት ተፈጥሮ እንጂ ይሄ ተዘጋጅቷል። የዲላ የተወሰኑ ከፍሏል፣ የተወሰኑ የሚከራከሩ አካላቶች አሉ። ግን ዲላ ላይ ተስተካክሏል። ይርጋለም ላይም ስራው
እነዚህ ለአብነት ነው ያነሷቸው እንጂ ሁሉም ቦታ ላይ ወጥ በሆነ ሁኔታ እየተሰራ ነው ማለት አይደለም።
አሉ። ሁሉ ወጥ አይደለም፣ ወጥ አይደለም። የወጥ የማይሆነው ቤቶቹም ወጥ አይደሉም ማለት የቤቶች አገልግሎትም ወጥ አይደለም፣ የቤቶች አይነትም ወጥ አይደለም
ያው ተመኑ ግን ለዝቅተኛ ቤቶች፣ ለመካከለኛ፣ ከፍተኛም ላላቸው ነው የሚዘጋጀው።
እየተባለ አዎ የአካባቢውን ለይቶ ነው የሚያዘጋጁት ማለት ነው። ስለዚህ ያቺ እየተካሄደበት ነው እንጂ በአንዴ የተለወጡ አካባቢዎች የሉም። የይርጋለምንም በመወያየት ነው ያለነው። ግን አብዛኛው ቤቶች ከልማት ጋር የሚነሱ ቤቶች ምናምን ቤቶች ያሉትን እየለየን በነዋሪዎች የሚኖሩበት የሚቀጥሉበት እየተለየ የገቢ የክራይ ተመኑ የመሻሻል ሁኔታዎች ወጥ አይደሉም። ትክክል ነህ። ወጥ የማይሆኑበት ምክንያት ቅድም የገለጽኩት ነው። እየተሰራ ያለበት ሁኔታ ነው ያለው። ትክክል ነው። ይርጋለም ላይ አሁን በቅርብ የተሰራ የክራይ ዋጋ የለም።
Okay፣ እንደው ከዚሁ ጎን ለጎን ስናይ ከዚህ ቀደም ተመን የወጣላቸው ቤቶችም ሳይቀር እስከ 125 ወራት ድረስ ውዝፍ ያልከፈሉ ግን ደግሞ በመንግስት ቤት ውስጥ ቁጭ ያሉ ግለሰቦች አሉና በእርግጥ እውነት ኤጀንሲው አሁን እንደዚህ አይነት ሁኔታ ባለበት ሁኔታ የመንግስትን ጥቅም እያስከበረ ነው ማለት ይቻላል?
የ125 ወራት ያለመክፈል ሁኔታ እኛ የእያንዳንዱን ግለሰብ አይደለም የምንከታተለው። እንደ ክልል ኤጀንሲ የእያንዳንዱን ግለሰብ አይደለም የኛ የመከታተል ስልጣን ማለት ነው። እኛ መመሪያ እናወጣለን። ደንብ በመስተዳደር ምክር ቤት እንዲወጣ እናደርጋለን። መመሪያ እናወጣለን። በመመሪያው መሰረት ግንዛቤ እናስጨብጣለን። የአፈጻጸሙን እንገመግማለን። የቀሩበትን ምክንያቶች እንጠይቃለን። የትኛው ነው ከክራይ አኳያ መሰብሰብ የሚገባው የትኛው ነው፣ ያልሰበሰበው ምንድን ነው፣ ለምን ቀረ እነዚህ የሚለውን ጥያቄዎች እናቀርብላቸዋለን። ክትትልና ድጋፍ ስናደርግም አጠቃላይ በዛ ከተማ ያለውን ቤት ሁሉ ዞረን አናይም። ይሄ ስልጣን የተሰጠው ለከተማ አስተዳደሩ፣ ለዛ ለሚገኘው ማዘጋጃ ቤት ስላሉ ለቤቶች ልማትና አስተዳደር ነው።
መዋቅር አላችሁ?
የቤት አስተዳደር አለ እዛ በወረዳ ላይ የቤት ልማት ላይ መዘጋጃ ቤት ላይ አለ።
ወረዳ ላይ የላችሁ?
ቤት ማለት መዘጋጃ ቤት ውስጥ ነው ያለው።
ያው በክፍለ ከተማ ደረጃ የከተማ አስተዳደሩ መዘጋጃ ቤት ውስጥ ሐዋሳ ላይ ሲሆን ነው በክፍለ ከተማ
በከተማ አስተዳደሩ በክፍለ ከተማ ሐዋሳ ብቻ ነው ያለው እና እነዚህ አካላቶች ናቸው እያንዳንዱ ግለሰብ ጋር ማየት የሚችሉት ማለት ነው። ይሄንን እኮ immediate ነው፣ ምንም የሚያንትን የሚል ነገር ነው። 125 ወር ማለት ከአንድ አመት ስንት አመት ነው? ወደ ብዙ እንትን ነው።
በጣም ብዙ
ከአንድ አመት በላይ አንድ አመት በላይ ውል ያቋርጣል። እንደውም 3 ወር ነው የሚለው። ይሄ ደግሞ በውሉ ላይ ተቀምጧል። ስለዚህ ይሄንን እያንዳንዱ ተከታትሎ ማስወጣት መብት አለው። ይሄ አንድ ሰው የመኖሩ የክትትል ድጋፉ ሂደት የእያንዳንዱ ግለሰብ አይደለም የኛ ክትትል ማለት እንደ ክልል ወርዶ አንድ ከተማ ላይ ያለ የአንድ ሰውን ቤት አይከታተልም።
የክትትልና ድጋፋችሁን ለማለት ፈልጌ ነው። ያው አይ ማዘጋጃ ላይ መዋቅር ስላላችሁ መዋቅሩ ማንቀሳቀስ የእናንተ ድርሻ ነው።
ነገር ግን ማዘጋጃ ላይ ያለው መዋቅር ማንቀሳቀስ እንችላለን፣ እያንቀሳቀስም ነው። በተወሰነ ቁጥር ግን ይሄ ይጠፋል ብዬ አላስብም። ይሄ ያለውን ቀጣይ ተከታትሎ እንዲያስተካክሉ ማድረግ ይቻላል። ግን በግለሰብ ደረጃ በቁጥር የምናውቃቸው እንደዚህ ሳይሆን ውዝፍ ያለባቸው የምናውቃቸው ውዝፍ እንዲያስመልሱ እያደረግን እንደ ቅድም ይዘን የምንሰራቸው ግን አሉ። ማስመለስ ያለባቸው ድጋፍና ክትትሉ ግን ይሄዳል። አንዳንዴ የታችኛው ማዕከል ከሆነ ነገር ጋር ተገናኝቶ የሚሸፍነው ነገር ካለ እንጂ በሕግ ማስጠቅ የሚችል ስለሆነ ቀጣይ የምናስተካክለው ነገር
አሁን በአብዛኛው የንግድ ቤቶችን በኪራይ መልክ የወሰዱ ሰዎች ላይ በጣም በተጋነነ ዋጋ እነሱ ከፍተኛ ገቢ እያገኙበት፣ መንግስት ደግሞ በጣም ዝቅተኛዋንም ሳይሰበስብ የሚቀርበት አለ። ለምሳሌ ዲላ ከተማ ላይ በ40 ብር ተከራይቶ 12 መኝታ ቤት ያለው ካፍቴሪያ ያለው ምናምን ሰው በጣም በከፍተኛ ገንዘብ እስካሁን ድረስ እየሰራበት ወይ ተመኑ ተሻሽሎ እንዲከፍል አልተደረገም።
ተመኑ
ግለሰቡ ብቻ ተጠቃሚ ሆኖ ቁጭ ያለበት ሁኔታ አለ።
አሁን እንግዲህ ይኸውልህ ቅድም እንዳለው ያው እንግዲህ ክራይ ይኖራል። እኛ ተመኑ አውጥተናል፣ በተመኑ መሰረት እንዲፈጸም ብለናል። የዛን አካባቢ ያለው መንግስትም በዞን ደረጃ ጥሩ እየተንቀሳቀሱ ነው ያሉት ማለት ነው። ነገር ግን የክስ ስለሆነ እየከሰሱን ስለሆነ ተገቢ አይደለም የሚል ተመኑ አስተካክለናል። የእኛም ስሜት ነበረ፣ በጣም ስሜት ነበረን። መጀመሪያ ያው ቅድም እንዳልኩ ከይዞታ ማረጋገጫ ጋር ተያይዞ ሲገባ የበለጠ ብዙ ነገሮች እየተገኙ እየተገኙ የክራይ ተመናቸውም ዝቅተኛውን መሻሻል አለበት ብሎ በዲላ ላይ በተለይ የተያዘው የወልቂጤም የቡታጅራ አካባቢም በኋላ ነው እንደዛ ንግድ ቤት ነበረ ተሻሽሎ ከፍ ያለው ማለት ነው። እንደዚህ የዚህኛውን እየሄድንበት ሁኔታ እየሄድን ያለ ነው። ግን ባለመብት ነኝ በሚል እየከሰሰ ነው። ያ ውሳኔ አግኝቶ እንትን እስከሚል ድረስ ከገቢዎች ጋር እየተነጋገርን ያለ ነው። ግን መስተካከል አለበት። ትክክልና ዝቅተኛ ብር እየከፈለ ግለሰብ በጣም ከፍተኛ ተጠቃሚ የሚሆንበት፣ ብዙ ቤቶች ደግሞ ሳይጠገኑ ሌሎች ምስኪኖች ደግሞ በሚያፈስ ጣሪያ ውስጥ የሚኖሩበት ሁኔታዎች አሉ። እሱ ቀጣይ መስተካከል ያለበት ስራ እንደሆነ አውቀን እኛም እየሰራን ነው። ከክልሉ ገቢዎች ጋርም ተነጋግረን የዲላን ጉዳይ እያስኬድን ያለ ነው። አስፈላጊ ከሆነ ከሌላ ጋርም ጋር ሆነን እርምጃ መወሰድ እንዳለበት ነው የሚገባኝ።
አዎ፣ እንደው እስኪ የዲላው ትንሽ ከሐዋሳም ቢያንስ 90 ኪሎ ሜትር ራቅ ይላል። ሐዋሳ ላይ ስላለው ነገር እናንሳ፣ የእናንተ ኤጀንሲ ባለበት እና ለምሳሌ በ40 ብር የተከራየ ግለሰብ 15 መኝታ ክፍሎችን ገንብቶ ከ500 እስከ 800 ብር እያንዳንዳቸውን እያከራየ ተጠቃሚ የሆነ ግለሰብ አለ።
ችግር የለውም።
ተመኑ ባለመሻሻሉ የመንግስት ጥቅም ያጣል ማለት ነውና ይሄ ነገር ስር የሰደደ አይደለም ወይ?
ምን በግቢ ውስጥ ክራይ ገንብቶ ነው?
አዎ፣
እሱን እኮ መመሪያ ያስቀምጠናል። አሁን ይኸውልህ ጥሰህ የምትሄደው የተሰጠን ስልጣን መመሪያው ሲጣስ መነሻው የምናደርገው እነሱ ጋር ነው።
ያው መመሪያው ሲጣስ
ግን ይሄ መመሪያ ከዛ ይልቃል። መመሪያ አለው ለዚህ ራሱ።
መመሪያው ተግባራዊ ካልሆነ ምን ትርጉም አለው?
አንድና ሁለት በግለሰብ ደረጃ ያለ ሊኖር ይችላል። ቅድም እንዳልኩት አሁን የምትለውን ነገር ሁለት ህግ ነው ያለው። አንደኛ የክራዩን በአግባቡ በሚጠቀመው ጥቅም ልክ መክፈል አለበት። ሁለተኛ ሌላ አዋጅም አለው። በ2010 የወጣ ቀጥታ ከጠቅላይ ሚኒስትር የወጣ መመሪያ አለ። በመንግስት ቤት ውስጥ ገንብቶ መጠቀም አይችልም። የአከራይ ተከራይ ሊሆን አይችልም ግለሰቡ ማለት ነው። እሱን እርምት እርምጃ መውሰድ ነው። ግን ግለሰቡ ለመኖር ጠቦት ከሆነ ቦታ ካለው ከመዘጋጃ ቤቱ ጋር በመነጋገር ለራሱ ቤተሰብ ስባት ካለው በተፈቀደለት ልክ ከኋላ የመንግስትን ቤት ቅርጽ በማያጠፋ መልኩ የተወሰነ ነገር ገንብቶ ንብረቱ ምናምን ሊያስቀምጥ ይችላል።
እሱም እናንተ ካመናችሁበትና ፍቃድ ካገኘ ነው
ከዛ ባለፈ አዎ ካመነበት መዘጋጃ ቤቱ ካመነበት፣ እኛ ሳንሆን የመዘጋጃ ቤት ነው የሚያስተዳድረው፣ እነሱ ካመኑበት ነው።
የሚያስተዳድረው።
ከዛ ውጪ ግን ሌላውም ዜጋ ነው፣ ባለመብት ነው፣ የመንግስት ቤት ነው፣ ባለመብት ነው። በህግ ሊያስጠይቁት ይችላሉ። የራሳቸው ማድረግ ይችላሉ። ካለዛ ቢያፈርሳል ግዴታ አለበት። ስለዚህ ይሄንን ያልደረስንበት ነው ካለ አንደኛ ግለሰቦቹ እዛ የተከራዩት ግለሰቦች ቀጥታ ውል ነው መግባት ያለባቸው። ከማን ጋር? ከመዘጋጃ ቤቱ ጋር፣ ከክፍለ ከተማ ጋር ውል ገብተው ክፍለ ከተማ በሚያስቀምጠው ተመን ለክፍለ ከተማ ነው እንጂ መክፈል ያለባቸው ለግለሰቡ መክፈል አይችሉም። ግለሰቡም መዘጋጃ ቤቱ ፈቅዶለት ገንብቶ እንኳን ቢሆን ሊያከራይ አይፈቅድለትም። ስልጣን የለውም። እንደዛ ሊያከራይ ገንብታ አከራይ የሚል ስልጣን ሊሰጠው አይችልም ማለት ነው። ስለዚህ ይሄ ያልደረስንበት ነው። እንደዚህ የሚያደርግና በሚኖሩ ደግሞ ግለሰቦች ላይ ጫና የሚፈጥር ከሆነ በህግ ተጠይቆ ግለሰቦቹ በነጻነት የሚኖሩበት ሁኔታ የሚመቻችበት ሁኔታ ስላለ ቀጣይ የምንሰራበት ይሆናል።
የአመራር ጣልቃ ገብነት እንዲሁም ቤቶች ለሶስተኛ ወገን መተላለፍ፣ የቁልፍ ሽያጭ የመሳሰሉ ችግሮች የቅንጅታዊ አሰራራችሁ ላይ በጣም የላላ ስለሆነ ነው እንደዚህ አይነት ክፍተቶች የተፈጠሩት። ለምሳሌ ሐዋሳ ከተማ ላይ ክፍለ ከተማውና
መዘጋጃ ቤት
የማዘጋጃ ቤቱ ተናበው የሚሰሩ እንዳልሆነ ያስቀምጣል። እንደገና ክልሎችም ላይ ስንሄድ ያለው አስተዳደርና የእናንተ ተቋም ጋር ክፍተቶች እንዳሉ ያሳያልና እነዚህንስ ፈቶ በአግባቡ የቤት ፈላጊ ዜጎችን ተጠቃሚ ለማድረግ ምን አቅዳችሁ ምን እየሰራችሁ ነው በሚለው ውይይታችን ድምድም።
አሁን ከፍትህ አካል ጋርም መድረክ እየፈጠርን ነው። አንደኛ የአመራር ብቻ ሳይሆን የፍርድ ቤቶች ጣልቃ ገብነትም ያስቸግሩናል። የመንግስትን ቤት የግለሰብ ነው በሚል ቅድም በምትለው መረጃ በተሳሳተ መረጃ አስተላልፎ የመስጠት ጉዳዮችም ያጋጥሙናል እና ከፍትህ አካል ጋር ከክልሉ ጋር ተነጋግረን የመንግስትን ቤት ጉዳይ በመንግስት ቤት ህግ መሰረት ብቻ እንደሚታይ ሰርኩላር ደብዳቤ እንዲወርድ አድርገናል። ከሰርኩላር ደብዳቤ ባለፈ እስከ ወረዳ ድረስ ባሉት የፍትህ አካላት ጋር በጠቅላይ ፍርድ ቤት አማካኝነት በፕሬዝዳንቱ አማካኝነት መድረክ ለመፍጠር አስበን ያው የተለያዩ ጉዳዮች እንትን ብለው ነው በመሀል ወቅታዊ ሁኔታዎች ስላሉ ነው። ቀጣይ እሱን አድርገን የመንግስትን ቤት በተመለከተ እነሱም ኃላፊነታቸውን እንዲወጡ የበለጠ የመንግስት አካልም ስለሆኑ በእርግጥ ፍትህን የሚዳኙ ናቸው። ዳኝነቱ ግን ተገቢውን መረጃ ከመንግስትም በማግኘት ግለሰቦችን በሚያቀርቡትን በማግኘት ትክክለኛው ፍርድ የሚሰጥበት ሁኔታ እንዲመቻች ነው። ከዚህም አልፎ እስከ ፌዴራል የሚሄዱትን መረጃ እያደራጀን ከከተማዎች ጋር እየሆን እየሰራን ነው። አምልጠው እምቢ ብለው ነው የሚመጡ ከሆነ እስከ ፌዴራል እየተከራከርን ያስመለስናቸው ቤቶችም አሉ። ሁለተኛ የመንግስት ጣልቃ ገብ የአመራር ጣልቃ ገብነትን በምክር ቤት ደረጃ ጭምር በቋሚ ኮሚቴም አስገምግመናል። ይሄንን የመጀመሪያ ላይ የምናደርገው የራሳችን አመራሮችና የእኛ ባለሙያዎች በዚህ በጣልቃ ገብነት እንዲህ አድርግ የሚለው ነገር ካለ ወደ አመራሩ እንዲያቀርቡ፣ እንዲህ እየተባለ ነውና እንደዚህ ጣልቃ ገብነት ስላለ መታረም አለበት የሚለውን እድል እንዲሰጡ እናደርጋለን። አንታረምም እምቢ የሚሉ ከሆነ ወደኛ እንዲመጡ ነው። እስከ ቦታው እየተንቀሳቀስኩ ማነጋግራቸው ብዙዎች አሉ። ተገቢ አይደለም። ይሄ ለህብረተሰቡ የሚሰጠው እይታ ጥሩ አይደለም። ስለዚህ ማንም ስልጣን ሲኖረው ለቤተሰቡ፣ ለዘመዱ፣ ለራሱ ባልደረባዎች ይሰጣል የሚለውን እይታ የምንሰጥ ከሆነ ፍትሐዊነትን አያረጋግጥም። አመኔታም ህዝቡ በመንግስት ላይ አይኖረውም። ስለዚህ ማንም እንደ ዜጋ የተቀመጠውን ህግ ጠብቆ መሄድ አለበት የሚለውን ነገር ተነጋግረን የፈተናቸው አሉ፣ ያልተፈቱም አሉ፣ በሂደት ላይ አሉ። አሁንም ከጣልቃ ገብነት ነጻ በሆነ መንገድ ደግሞ የምናስተላልፋቸውም አሉና ያንን ማስተካከል ነው። ቅድም ያልከውን አመራር የትኛው ነው ከተለያየ አካባቢ ሲመጣ ከቤተሰቡ ቁጥር ጋር ካለው ደሞዝ ጋር ለኑሮ አስቸጋሪ የሆኑ ሁኔታዎች ምንድን ናቸው ወይም ደግሞ ለመፍታት የሚኬድበት ርቀት አለ። እንደውም አሁን በሐዋሳ ላይ ልዩ intervention ገብቷል። የክልሉ ርዕሰ መስተዳደር ጋር በመነጋገር አሁን ለከተማው ነዋሪዎች የምናቀርበው በቀበሌ በኩል ወይም በክፍለ ከተማውና በመዘጋጃ ቤቱ የሚቀርበው ቤት በቂ ስላልሆነ ሌላ intervention መኖር ይገባዋል በሚል ሁለት G+6ን እያሰራ ነው። ያ ለአመራር በቃ ከሌላ በኩል መንግስት ኃላፊነት ሰጥቶት የሚመጣው አካል ይሄንን ሳይሻማ ሌላ አማራጭ የሚያገኝበትን ሂደት እየተጓዝን ያለ ነው ማለት ነው። እንደዚህ አይነት አማራጮች በማስገባት የጣልቃ ገብነትን በማስቆም የነዋሪው በህጋዊ መንገድ እየተረጋገጠ የሚሰጥበት ሁኔታ ማስተካከል አለብን። ይሄ ለሐዋሳ ብቻ ሳይሆን ሌሎች አካባቢም ቀጣይ በዚህ መልኩ መሄድ ያለበት ሁኔታ እያስተካከልን መሄድ እንዳለብን እየሄድን ያለበት ሁኔታ አለ።
በጣም አመሰግናለሁ። ወይዘሮ ገነት መኩሪያ በደቡብ ክልል የቤቶች ልማትና አስተዳደር ኤጀንሲ ዋና ዳይሬክተር እዚህ ስቱዲዮአችን ተገኝተው ለጥያቄዎቻችን ምላሽም ማብራሪያም ስለሰጡን በአድማጭ ተመልካቾቻችን ስም በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬው የብርቱ ወግ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ የምንጠብቃችሁ ነው የሚሆነው። ውይይቱን እየመራው ሰለሞን ጥበበ ስላሴ አብሬያችሁ ቆይታ አድርጌያለሁ። ሰላም ቆዩ።